እሺ፣ በአሁኑ ሰዓት ያለነው በዚህ በዳንፎርዝ አካባቢ ነው። ከወገኖች ጋር እህታችን አዜብ ከዚህ ጋር አለ፣ ጆሲ፣ አብረንም ተስማምተን እንጸልይ፣ ልንመሰክር አካባቢ ወጥተናል። ከሁሉ በላይ በአሁኑ ሰዓት የእግዚአብሔር ታላቅነት ልንናገር ነው የወጣነው። ምክንያቱም በሰማይና በምድር የተፈራው አንድ እግዚአብሔር ብቻ ነው። ሰው ሁሉ ይህን አውቆ በንስሐ ወደ እግዚአብሔር ሊመለስ ይገባል። በንስሐ ሊመለስ ይገባል። በዚህ ደግሞ እኛ ይህንን ነገር ከተረዳንበት ሰዓት ጀምሮ በልባችን የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ስላለ ወገኖቻችን ስለሆናችሁ ወደ እግዚአብሔር ተመለሱ፣ በንስሐ ቅረቡ ብለን እንላለን። ምክንያቱም መጽሐፍ ቅዱስ እንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ የለምና ይላል። ሌላ መዳኛ የለም። ሁላችንም ከልጅነታችን ጀምረን የእግዚአብሔር ስም እንጠራለን። የእግዚአብሔር ስም መጥራት መልካም ነው። ነገር ግን ውሳኔ ደግሞ ከኛ ይገባል። ስሙ መጥራት ብቻ አይደለም። ውሳኔ ምንድን ነው? በልብ ንስሐ ማድረግ፣ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ደግሞ ከሙታን እንዳስነሳው በልብህ ደግሞ ብታምን ትድናለህ ይላል። ለኢትዮጵያ ሕዝብ ሁሉ መዳን፣ ለኤርትራ ሕዝብ ሁሉ መዳን ይሁንላቸው። ከዚህ ደግሞ አሁን በዓለም፣ በመላው ዓለም ካለ ወረርሽኝ ይጠብቃቸው። የሚጠብቅ እግዚአብሔር ብቻ ነው። የሚያድን እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር ተመለሱ እንላለን። የመዳን ቀን ዛሬ ነው እንላለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። በዚች ምድር ለጊዜ ነው የምንኖረው። በዚች አጭር ጊዜ እኛ ካልወሰንን ጊዜው ካለቀ በኋላ ውሳኔ የለም። ምክንያቱም ያቺ ሰዓት በእግዚአብሔር ዘንድ የተቆጠረች ናትና። ኢየሱስ ክርስቶስ ጌታ ነው። ለዛ ውሳኔ ያድርሳችሁ፣ ለዛ መመለስ ያድርሳችሁ። እግዚአብሔር የኢትዮጵያን ሕዝብ፣ የኤርትራን ሕዝብ፣ የዓለምን ሕዝብ ሁሉ ይጠብቅ። ኢየሱስ ክርስቶስ ጌታ ነው።